ስሙን እንድንጠራ እንድንዘምርለት በዚህ ስፍራ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የመዳናችን ምክንያት የሆነች ቋንቋችን፣ መግባቢያችን፣ አማላጃችን ድንግል ማርያም እግዚአብሔር በሰጣት ክብርና ጸጋ መጠን ስሟ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። በማይመች ሁኔታ ውስጥም ሆነን የሚመቸንን እግዚአብሔርን እንሰማዋለን። የአየር ንብረቱ ለእኛ ምቹ ባይሆንም ሲደላንም ሳይደላንም ሲመቸንም ሳይመቸንም በሁሉ ነገር ውስጥ እግዚአብሔርን ማመስገን እግዚአብሔርን መስማት ከአማኞች የሚጠበቅ ነውና ከመርሃ ግብር አዘጋጆቹ እንደተነገረን ከዚህ በኋላ ብዙ አይነት መርሃ ግብሮች አሉ። ሌላም ትምህርት አለ። ሌላም የተዘጋጀ ጭውውት አለ። ሰዓታችን ደግሞ አምሽተን አርፍደን ስለጀመርን ብዙ ሰዓት ወስደን መማማር ምናልባት እንዳንሰለቻች ካለው ሁኔታም አንጻር መልእክት ለማስተላለፍ ያህል ብቻ ወደ መድረኩ ቆምን እንጂ እናንተ በማይመች ሁኔታ ውስጥ ሆናችሁ እግዚአብሔር እንደሚመቻችሁ አውቃችሁና አምናችሁ የተማራችሁ መማራችሁንም ደግሞ በተግባር የገለጣችሁ አማኞች ናችሁና እንኳን ደስ አላችሁ። እግዚአብሔርን አመስግኑ። በእውነት ጽናታችሁ አስተማሪ ነው። እዚህ ላለነው ብቻ ሳይሆን በመላው ዓለም ላሉ እግዚአብሔርን ለሚያምኑ ለማያምኑ፣ ለኦርቶዶክሳውያንም ለሌሎቹ እግዚአብሔርን ማመስገናችሁ እግዚአብሔርን ማምለካችሁ በማይመች ሁኔታ ውስጥ ሆናችሁ ተስፋ ባለመቁረጥ ዕለት ዕለት እየጣራችሁ እየደከማችሁ እግዚአብሔር መልስ አለው ብላችሁ እግዚአብሔር ለጥያቄዎቻችሁ መልስ እስከሚሰጥ በጽናት ቆማችሁ የምትጠብቁ መጽሐፍ እንደሚል ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንደሚል እግዚአብሔር ቆይቶ ይመጣል፣ እግዚአብሔር ቢዘገይም የሚቀድመው የለም ብላችሁ እግዚአብሔርን ለማምለክ እግዚአብሔርን ለማመስገን የመመስገኛውን የቃል ኪዳኑ ታቦት የሚያርፍበትን ቤቱን ለመስራት የነገስታቱን ደጅ የምትጠኑ እግዚአብሔር ምን አለው? መልስ አለው። እግዚአብሔር ምን አለው? ንገሩኝ። እግዚአብሔር ምን አለው? መልስ አለው። ተስፋ አትቁረጡ። የፈጠነው እኛ ነን፣ የሸኮልነው እኛ ነን። እግዚአብሔር ዘግይቶ ይመጣል፣ የሚቀድመው የለም። እግዚአብሔር ይመጣል። እግዚአብሔር በነገስታቱ ላይ በኃላፊዎቹ ላይ አለ። እግዚአብሔር መልስ የሚመልስበት እግዚአብሔር የራሱ ጊዜ አለ። እስከዛ መጽናት፣ እስከዛ መታገል፣ እስከዛ መቆየት፣ እግዚአብሔርን ተስፋ ማድረግ ከማን ይጠበቃል? ከማን ይጠበቃል? አንድ የመጽሐፍ ቅዱስ ሐሳብ ላስታውሳችሁና ባጭሩ የትምህርታችንን ጭብጥ ዳሰን እንቋጫለን። የሐዋርያት ሥራ ምዕራፍ 16 ቁጥር 9 ላይ የተጻፈ የእግዚአብሔር ቃል ድምፃችሁን ከፍ አድርጋችሁ እንድታስተጋቡ እጋብዛችኋለሁ። ተሻገርና እርዳን በሉ እስቲ።
ተሻገርና እርዳን።
በደንብ ተናገሩ። ተሻገርና እርዳን በሉ።
ተሻገርና እርዳን።
ይሄ ጸሎት ነው። ይሄ ልመና ነው። እግዚአብሔርን መማፀኛ ቃል በወቅት የተነገረበት የመጽሐፍ ቅዱሱ አውድ በራእይ ለቅዱስ ጳውሎስ የመጣ ቃል ነው። ተሻገርና እርዳን። የዚህ ትምህርት መሰረታዊ ዓላማ ክርስቲያኖች በችግራችንና በመከራችን ሊረዳን ወደሚችል ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማልቀስ፣ ወደ እግዚአብሔር ማመልከት እንድንችል ማመላከት ብቻ ነው። በሕይወታችን ብዙ ችግር አለ። በእኛ አቅም ልንፈታው ያልቻለ፣ በእኛ ጉልበት፣ በእኛ ገንዘብ፣ በእኛ ብርታት፣ በእኛ ስልጣን ልናከናውነው መፍትሄ ልናመጣለት ያልቻልነው ብዙ ጉዳዮች በግል ሕይወታችንም በማህበራዊ ሕይወታችንም አለ። መፍትሄ ማን አለው? ንገሩኝ። መፍትሄ ማን አለው? እግዚአብሔር መፍትሄ አለው። ለእኛ የሚበቃ ብቻ ሳይሆን ለዓለም የሚበቃ መፍትሄ እግዚአብሔር አለ። ሁሉም ማድረግ ወደሚችል ኤልሻዳይ ወደ ሆነው አምላክ ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማንባት፣ ከምስጋና ጋር በእምነት ወደ እግዚአብሔር ማመልከት እንድንችል ማመላከት ነው የዚህ ትምህርት ዋና ዓላማ። ተሻገርና እርዳ። የእግዚአብሔር ልጆች፣ በተለይ በዚህ ዘመን በዚህ ወቅት ሕይወት ብርቱ ሰልፍ ለአማኞች፣ በስሙ ለተጠራን እግዚአብሔርን ለምናመልክ ለእኛ ለክርስቲያኖች ሕይወት ብርቱ ሰልፍ ነው። ያለንበት ምድር፣ የምንኖርባት ዓለም፣ እቺ ፕላኔት ማግኘትና ማጣት የሚፈራረቅባት፣ ሞትና ሕይወት የሚፈራረቅባት፣ ክፋትና ደግነትን የምታስተናግድ እቺ የጉል ሙዳይ ናት። ብዙ ግሳንግስን የያዘ፣ ደስታና ሐዘን፣ ለቅሶና እልልታ የሚፈራረቅባታል። በተለይ በተለይ እግዚአብሔርን ለሚያመልኩ አማኞች ለክርስቲያኖች የማትመች ዓለም። ታዲያ በዘመናችን ልብ የሚያፈሱ፣ ጉልበት የሚያላሉ፣ የሚያብረከርኩ መከራዎች፣ ፈተናዎች እንደ አሸን የሞሉ፣ ትውልዱ ደግሞ በዚህ ዘመን ያለን አማኞች በቀላሉ ትጥቁን የሚፈታ፣ በቀላሉ የሚማር፣ በቀላሉ ተስፋ የሚቆርጥ፣ በቀላሉ እግዚአብሔር የለም ወደሚል አመለካከት ውስጥ የሚገባ፣ ሕይወት አልጋ በአልጋ እንዲሆንለት የሚመኝ ትውልድ ደግሞ የበዛበት በዚህ ሰዓት ያለ ሕማማት መከራ፣ ያለ መከራ ደስታ፣ ያለ ውርደት ክብር፣ ያለ ማጣት ማግኘት እንደማይገኝ ከተረዳን፣ ካመንን፣ ካወቅን ክርስቲያኖች የሚደርስብን መከራና ፈተና አባቶቻችን ከከፈሉ፣ ከኛ በፊት ያለፉት አባቶቻችን ካከናወኑት፣ ካስተናገዱት ተግዳሮትና ፈተና አንጻር በእኛ የሚሆነው፣ በእኛ እየደረሰብን ያለው ቀላሉና ቁጥር ውስጥ የማይገባው ፈተና። የሚገርመው በእኛ በክርስቲያኖች በአማኞች ላይ የሚደርሰው መከራ የተሸነፈ የተጣለ ፈተና። ክርስቶስ መከራውን አሸንፎ በእኔ ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ ፈተና አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን መከራውን አሸንፌዋለሁ። ይሄ የተሸነፈው መከራ፣ የተሸነፈው ዓለም በእኛ ላይ ስልጣን፣ በእኛ ላይ ኃይልና ብርታት እንዳይኖረው አድርጎ አሸንፎ በዓለም ስንኖር በዓለም ውስጥ ያለውን መከራ እንዴት አድርገን ማሸነፍና ማለፍ እንዳለብንም ጭምር ነግሮን። ምንድነው ያለው ጌታ ሲያስተምር በዮሐንስ ወንጌል ምዕራፍ 17 ላይ? ጌታ ሆይ፣ ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝ አድርግ ያልከኝ ተልእኮዬን ፈጽሜያለሁ፣ ጨርሻለሁ። ነገር ግን እኔ የምጠይቅህ፣ እኔ የምለምንህ ከዓለም እንድታወጣቸው ሳይሆን በዓለም ሳሉ እንድትጠብቃቸው እለምንሃለሁ። ከዓለም እንድንወጣ አይደለም። በዓለም ውስጥ እየኖሩ ክርስቲያኖች በዓለም ውስጥ ያለው ፈተና በድል እንዲወጡ ነው። ክርስቶስ ለቃሉ ነው አደራ ሰጥቶን የሚደርስብንን መከራ እያየን ተስፋ ቆርጠን እንድንመለስ ታዲያ ክርስቲያኖች የሚደርስብን መከራና ፈተና እያመን እያገለገልን በስሙ ተጠርተን ይሄ ሁሉ መገፋት፣ ይሄ ሁሉ መከራ፣ ይሄ ሁሉ መራብ፣ ይሄ ሁሉ ተግዳሮት ለምን ደረሰብን ብለን ተስፋ ልንቆርጥ ሳይሆን በሚደርስብን መከራና ፈተና ደስ እያለን ከትናንትና ይልቅ ዛሬ እየበረታ እግዚአብሔርን ልናመልክ ልናመሰግን እንጂ መከራውና ፈተናው ከመንገዳችን ከአገልግሎታችን ፈቀቅ ሊያደርገን አይችልም። ለምን? አባቶቻችን ያሳለፉት ከዚህ በላይ ዋጋ ከፍለው ያው በነፍሳቸው ተወራርደው መስዋዕትነት ከፍለው እየሞቱ ስጋቸው እየተቆረሰ ደማቸው እየፈሰሰ አጥንታቸው ተከስክሶ ክርስትናን ካቆዩ ለእኛ ካስረከቡ እኛ ለምን ተገፋን? ለምን ፈተና ደረሰብን? ለምን መልስ አጣን ብለን ተስፋ ልንቆርጥ ትጥቃችን ልንፈታ ሳይሆን የበለጠ ልንበረታ አንድ ሆነን ሁሉን የሚችል መልስ ወዳለ ወደ እግዚአብሔር መበርታትና መጮህ እንድንችል ታሪኩን ጥቂት ነገር ልዳስላችሁ። ቅዱስ ጳውሎስ በሚያገለግልበት ዘመን በተለይ በእስያ አካባቢ ሲያገለግል በዛች ደሴት ሲያስተምር ብዙ አማኞችን የሚድኑ ነፍሳት በዝተዋል። ወደ በረቱ ብዙዎች ተጨምረዋል። በእስያ እያገለገለ ሳለ መንፈስ በእስያ እንዳይናገሩ ከለከላቸው። በእስያ በዛች ደሴት ላይ እንዳያገለግሉ መንፈስ ከለከላቸው። ለምን ካላችሁ እስያ ላይ አገልግሎቱ ተቀጣጥሏል፣ ተጀምሯል። ሌላ አገልግሎት የሚያስፈልገው የእግዚአብሔር ቃል እንዳይነገር የእግዚአብሔር መንፈስ ቅዱስ ጳውሎስን መከልከሉ ከለከለ ማለት እንዳያስተምሩ ሳይሆን ሌላ ስፍራ እንዲያዩ፣ አብያተ ክርስቲያናት እንዲከፈቱ፣ ሌላ ችግር ያለባቸው፣ ሌላ ድካም ያለባቸው፣ አገልግሎት እርዳታ የሚፈልጉ ሌላ አካባቢ አለና መንፈስ እንዳይናገሩ በእስያ እንዳያስተምሩ ከለከላቸው። ሌላ አቅጣጫ እንዲያዩ ከዚህ ሲከለክላቸው በራእይ ለቅዱስ ጳውሎስ እንዲህ የሚል ቃል መጣለት። የልመና ቃል፣ የተማጽኖ ቃል። በመቄዶንያ አገር አንድ የሚኖር የመቄዶንያ ሰው ቅዱስ ጳውሎስን እባክህን ተሻገርና እርዳን የሚል በራእይ ለቅዱስ ጳውሎስ መልእክት መጣለት። ምን በል የሚል? ደከማችሁ? ተሻገርና ለጊዜው ከእስያ ወደ መቄዶንያ፣ እስያ ላይ አገልግሎት ተቀጣጥሏል። መቄዶንያ ደግሞ የድሆች መንደር፣ የበሽተኞች ሀገር፣ ችግር ያለባት ከተማ፣ የሚያስተምራቸውን የሚፈልጉ፣ የሚደግፋቸው፣ የሚያነሳቸው፣ የሚያገለግላቸውን የሚሹ ብዙ አማኞች ያሉባት መንደር። እስያ ላይ ያለውን አገልግሎት የሚያስቀጥሉ ሌሎች አሉ። በዛ መንፈስ እንዳይናገሩ ሲከለክለው የት ሄዳለሁ ብሎ ጳውሎስ እንዳይቸገር ከመቄዶንያ ያለ አንድ ሰው ወደ ጳውሎስ ሲጮህ በራእይ ተገለጠ። እባክህ ተሻገርና እርዳን የሚል። ክርስቲያን አማኝ አሁን በሆሳዕና ከተማ አገልግሎት አለ በሁሉ። በዚህ አካባቢ ያላችሁ ምዕመናን ኦርቶዶክሳውያን የምትከፍሉት ዋጋ ቀላል አይደለም። ዋጋ ስለከፈላችሁ ግን ተስፋ እንዳትቆርጡ። የምታስቀድሱበት፣ ቃለ እግዚአብሔር የምትማሩ፣ ስጋው ደግሞ የምትቀበሉ ስፍራ ስላጣችሁ ተስፋ እንዳትቆርጡ። እግዚአብሔር በእርሶ ነው ስራ የሚሰራበት ሰው ይኖራል። ችግራችሁን አይቶ ተሻግሮ ሊረዳችሁ የሚችል አካል ኃይል እግዚአብሔር አለው። ወደ እግዚአብሔር መጮህ፣ ተሻገርና ጳውሎስ ወዲያው ሳያመነታ ተነሳና ወደ መቄዶንያ ገብቶ ማስተማር ማገልገል ጀመረ። የመጀመሪያው መቄዶንያ ከተማ ላይ ገብቶ ጳውሎስ የሰራው ጣዖት አምልኮን አፈረሰ። ምን አደረገ? ጣዖት አምልኮን አፈረሰ። ለጣዖት ይገብሩ ለጣዖት ያገለግሉ የነበሩ ሴቶችን ማረከ። ከእነዚህ መካከል አንዱ ልድያ የእግዚአብሔርን ቃል ሰምታ በጳውሎስ ትምህርት ተማርካ ጌቶቼ ሆይ ምን ላድርግ ብላ እግዚአብሔርን ለማገልገል የተሰለፉ ደቀ መዛሙርትን ያፈራ ቅዱስ ጳውሎስ። ወዳጆች፣ በሕይወታችን ብዙ ችግር አለ፣ ብዙ ተግዳሮት አለ፣ ልናስወግደው ያልቻለ። አዎ ጥያቄ አለብን፣ መልስ ያጣን። አዎ መፍትሄ እንፈልጋለን፣ አቅም ያጠረን፣ የሚረዳን የሚያግዘን ጩኸታችን የሚሰማን ያጣንበት ብዙ ጉዳይ አለ። በእነዚህ ጉዳዮች ሁሉ መፍትሄ ያለው መልስ ያለው ማን አለ? ማን አለ? እግዚአብሔር አለ። አንድ ነገር ልጠይቃችሁ። አሁን ጥያቄ ባጣንበት በጋራ ጉዳያችን፣ ጥያቄ ጠይቀን መልስ ባጣንበት በጋራ ጉዳያችን ለጸሎት ስትቆሙ በእምነት እግዚአብሔር መልስ አለው ብላችሁ ጌታ ሆይ እባክህ ወደ ችግራችን፣ ወደ ኑሯችን፣ ወደ መንደራችን፣ ወደ ሰፈራችን ና ተሻገርና እርዳን አግዘን ብላችሁ በግል ጸሎታችሁ ስትቆሙ እግዚአብሔር መልስ እንዳለው አምናችሁ በዚህ ጉዳዮቻችሁ ወደ እግዚአብሔር ጮኻችሁ ይሆን? ወይስ ወደ ነገስታቱ ብቻ? ወይስ ወደ ቀበሌው ብቻ? ወይስ ወደ ባለስልጣናቱ ደጅ ብቻ? ገንዘብ ስላለን፣ ዘመድ ስላለን፣ ወገን ስላለን ብቻ መልስ እናገኛለን ብለን እየሮጥን እየደከምን ይሆን? ለምን መልሳችን ዘገየ? ለምን መፍትሄ አጣለን? በተባበረ ግን በአንድ ልብ ሆነን ወደ እግዚአብሔር በዚህ ጉዳይ እየጮህን ይሆን? ለጸሎት ስትቆሙ ይሄንን አንድ አጀንዳ አንድ ጉዳይ አድርጋችሁ ወደ እግዚአብሔር እያሳሰባችሁ ይሆን? ተሻገርና እርዳን ብላችሁ ጸልያችሁ ይሆን? ጸሎት ኃይል እንዳለው መልስ እንዳለው አምናችሁ ወደ እግዚአብሔር ጮኻችሁ ይሆን? እግዚአብሔር ምን አለው? እግዚአብሔር ምን አለው? መልስ አለው። እመን። እግዚአብሔር መልስ አለው ስንል በእምነት ከሆነ መጽሐፍ አምናችሁ የምትለምኑትን ሁሉ ምን ትላላችሁ? ትቀበላላችሁ። አምነን የምንጸልየው ሁሉ ይዘገያል እንጂ እግዚአብሔር መልስ አለው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል ያለ እግዚአብሔር ላይሰጥ አይደለም። ግን እምነታችን ጎደሎ ነው። እግዚአብሔር መልስ እንዳለው የባለስልጣናቱን ልብ እንዲያራራ ወደ እግዚአብሔር ጮኸን እግዚአብሔርን ማልደን ጠይቀን ልመናችን ጸሎታችን መልስ መፍትሄ እንዲያመጣ ወደ እግዚአብሔር ካላቀናን በስተቀር እንዲሁ መመላለስ የባለስልጣናቱን ደጅ ማንኳኳት ብቻ ከሆነ የእግዚአብሔር ልጆች ገና እንደክማለን። ግን እግዚአብሔር ጊዜ የሰጣቸው፣ ዘመን የጨመረላቸው፣ ሕዝቡን እንዲመሩ ስልጣን የተቸራቸው ባለስልጣናቱ እንዲራሩ፣ ልባቸውን እንዲያራራ፣ አመለካከታቸውን ቀና እንዲያደርግ፣ መልስ እንዲሰጡ እግዚአብሔር ልባቸውን አንኳኩቶ በራእይ ተናግሮ ለእኛ መፍትሄ እንዲያመጡ እግዚአብሔር እንዲያደርግ እኛ መጀመሪያ በጥያቄዎቻችን ወደ እግዚአብሔር ጮኸናል ወይ? ደጅ ጠንተናል ወይ? አብዛኞቻችን ደክመናል። አብዛኞቻችን ተስፋ ቆርጠናል። መጽሐፍ እንዲህ ይላል፣ በእኔ ዘንድ ደክመሃል። በእኔ ዘንድ፣ ትንቢተ ኢሳይያስ ምዕራፍ 43፣ በእኔ ዘንድ ደክመሃል። ቁጥር 22 ላይ የድካማችን መገለጫ ደግሞ በአምልኮተ እግዚአብሔር መድከም፣ በኃጢአት መበርታት፣ ለምስጋና መድከም፣ ለማጉረምረም መበርታት፣ ለመነሳት መድከም፣ ለመውደቅ መበርታታችን፣ ይሄ በእግዚአብሔር ፊት መድከማችንን የምናረጋግጥበት ጉዳይ። በእግዚአብሔር ፊት ደክመናል። የምናመሰግነው ስናገኝ ብቻ ስናጣም ጭምር።
ደስ የሚለን ስላለን ስላገኘን ጤነኛ ስለሆንን ብቻ ሳይሆን ስለታመምን ጤናችን ስለጎደለ ስላጣንም ጭምር ደስ ሊለን ተስፋ ባለመቁረጥ ሕይወት ልንመላለስ ስለሚገባ በእኔ ዘንድ ይደክማል። እስቲ ራሳችሁን እዩ። አልደከመም? በኃጢአት ላይ ኃጢአት አልጨመርንም? በአምልኮተ እግዚአብሔር አልዛልንም? ለዝማሬ ጊዜ አላጣንም? ንስሐ ለመግባት ሥጋ ወደሙ ለመቀበል ጊዜ አላጣንም? በእኔ ዘንድ ይደክምሃል። ድካማችን እንዲታገዝ፣ ድካማችን ተወግዶ ብርታት ለእኛ እንዲሆን በጸሎት መበርታት፣ አምነን የምንጸልየውን ልንቀበል፣ እግዚአብሔር ለጥያቄዎች መልስ እንዳለው ማመን ከቻልን ያመንነው እግዚአብሔር እንደማያሳፍረን ከተማመንበት በእርሱ ከተደገፍን ጥያቄዎቻችን፣ ችግሮቻችን፣ ድካማችን ለእግዚአብሔር አሳልፈን መስጠት ከቻልን እግዚአብሔር ተሻግሮ እኛን መርዳት ከእኛ ችግር በላይ ከእኛ ፈተና በላይ የእግዚአብሔር መፍትሄ የእግዚአብሔር በረከት ከእኛ በላይ። አሁን ድካማችን በዛ፣ መከራችን በዛ፣ ፈተናችን በዛ፣ መገፋታችን በዛ ብለን ተስፋ አንቆርጠዋል። እኛ ላይ ከሚደርሰው መከራ በላይ ከመከራ በኋላ እግዚአብሔር የሚያመጣው ደስታ፣ ሰላም ይበዛል። ማመን ብቻ። በአንድ ሀገር ላይ ነው አሉ። ዝናብ ጠፋና በረሃው በዛባቸውና ወደ እግዚአብሔር ለመጮህ አዋጅ አውጀው ሱባኤ ያዙ። ከሕፃን እስከ አዋቂ ድረስ ሁላችሁ መፍትሄ ላጣንለት፣ መልስ ላጣንለት ጉዳይ ጥያቄ ለማቅረብ ሁላችሁ ተሰብሰቡ ተባለና በንጉሥ አዋጅ ከሕፃን እስከ አዋቂ ድረስ ወደ እግዚአብሔር ቤት ተሰብስበው ምህላ ለማወጅ፣ ለመጾም፣ ለመጸለይ በአንድ ልብ አዋጅ ታወጀና ሁሉም ከሕፃን እስከ አዋቂው በዛ ከተማ ላይ የሚኖር ሰው ሁሉ በሙሉ ወደ እግዚአብሔር ቤት ይወጣል። ሲወጡ ሁሉም እየሮጠ፣ ታውቃላችሁ፣ ያለ ዝናብ ያለ ውሃ መኖር አይቻልም። ሰው ሳይበላ ቀናትን መቆየት ይችላል። ሳይጠጣ ግን መቆየት ከባድ። ሕይወቱ ውሃ ማለት ውሃ ጥም ከባድ፣ ራብን በዛው ልክ ከባድ። ስለዚህ መፍትሄ ያጡለት ጉዳይ ዝናብ፣ ውሃ ማንም ሊሰጥ ስለማይችል ወደ እግዚአብሔር መጮህ አስፈላጊ ስለሆነ ከሕፃን እስከ አዋቂው ተነስቶ ወደ ቤተ እግዚአብሔር ሁሉም ይገሰግሳል። አዋጅ ስለታወጀ በጋራ ሁሉም ይሩጥ እንጂ እግዚአብሔር ባለመፍትሄ ነው፣ መልስ አለው፣ ይሰማል፣ ይመልስልናል ብሎ አምኖ እየመጣ ያለ ሰው ግን ጥቂት ሰው። እንጸልያለን፣ ሁላችን እናስቀድሳለን፣ እንጾማለን። ሁላችን ግን ስንቶቻችን ጾመን ጸልየን እግዚአብሔር መፍትሄ አለው ብለን አምነን እንደሚሰጠን፣ አዎ እግዚአብሔር ይችላል፣ ኤልሻዳይ ነው ብለን ተማምነን የምንጾም የምንጸልይ ስንቶቻችን? ለችግራችን መፍትሄ አለው እግዚአብሔር ብለን ተማምነን የምንወጣ ስንቶቻችን? ያ ሁሉ ሕዝብ ሲወጣ ከነዛ መካከል ጥቂቱ ሰው ብቻ በእምነት ይወጣል። የሚገርመው አንዲት ሕፃን ከነሱ መካከል ጥላ ይዛ ወደ እግዚአብሔር ቤት ትሄዳለች። ያዩአት ሰዎች ተገረሙና፣ እንዴ አንቺ ልጅ፣ አቤት፣ እንዴ እኛ ዝናብ አጥተን ልንጾም ልንጸልይ ነው በጠዋት ወደ እግዚአብሔር ቤት እየሄድን ያለነው። መዓት ነው እንዴ የምታውጂው? ጥላ ያዝሽ አንቺ ምን ልሁን ብለሽ ነው? እንዴ የምንሄደው እኮ እግዚአብሔር ጋር ነው። ማን ጋር ነው? ሁሉን የሚችለው አምላክ ጋር ነው የምንሄደው። መልስ ያለው አምላክ ጋር ነው የምንሄደው። እባክን የምሕረት ዝናብን ስጠን አዝንብልን ብለን ልንጮህ ነው የምንሄደው። ታዲያ ወደ እግዚአብሔር እየሄድን ልጅ አባቱ ጋር እየሄደ አባቴ እርቦኛል ካለው ያበላዋል፣ ጠምቶኛል ካለው ያጠጣዋል።
የምንሄደው ሰማያዊ አባታችን ነው። ለስጋችን ለነፍሳችን ምግብና መጠጥ ያለው አምላክ ጋር ነው የምንሄደው። ታዲያ ወደ አባታችን እየሄድን ዝናብ ልንቀበል አይደል ልንጠይቅ አይደል የምንሄደው? ጠይቀው ደግሞ የሚያሳፍር አምላክ አይደለም። ስለዚህ እንጠይቀዋለን። እግዚአብሔር እንደሚሰጠን ስለማምን የሚመጣው ዝናብ ደግሞ እንዳይጎዳ ጥላ ይዤ ነው የሚሄደው። አያችሁ፣ ክርስቲያን ገና ወደ እግዚአብሔር ቤት ሊጸልይ ሲመጣ ጥያቄ ለሚያቀርብበት ጉዳይ እግዚአብሔር መፍትሄ እንዳለው መልስ እንዳለው አምኖ ከመጣ እመኑ፣ እግዚአብሔር ይችላል። ይችላል አይችልም? ይችላል። በሕይወታችን ውስጥ ብዙ ተግዳሮቶች አሉ፣ ብዙ ፈተናዎች አሉ፣ ብዙ እንግልቶች አሉ። መከራ ሲፈራረቅብን፣ ማጣት ሲፈራረቅብን፣ መገፋት ሲበዛብን፣ በእነዚህ ሁሉ ጉዳዮች ተስፋ መቁረጥ ማጉረምረም ሳይሆን የእኛን ችግር አልፎ ሊረዳ ሊያግዝ ወደሚችል አምላክ ወደ እግዚአብሔር መጮህ ከሁላችንም ይጠበቃል። በመከራ ቀን ጥራኝ አድንህም አለው ያለ እግዚአብሔር ሊረዳን፣ ሊደግፈን፣ ሊያግዘን፣ ከውድቀት ሊያነሳን፣ ለጥያቄያችን መልስ ሊሰጠን የታመነ አምላክ ተሻገርና እርዳን ብለን እኛ ከጮህን፣ እኛ ከጸለይን፣ ወደ እግዚአብሔር መጥተን ከተንበረከክን እግዚአብሔር ብቸኛው አምላክ ነው። በደስታችን ቀን አይደለም፣ ባገኘን ቀን አይደለም፣ ደስ ብሎን በምንዘምር ቀን ብቻ ሳይሆን በመከራችን ቀን ጥራኝ ብሎ በመከራችን ቀን እንድንጋብዘው እርሱ ግብዣ ቀድሞ ያቀረበልን መፍትሄ ያለው አምላክ ስለሆነ የእግዚአብሔር ልጆች በመከራችን፣ በችግራችን፣ በጉድለታችን፣ ባጣነው ጉዳይ ላይ ወደ እግዚአብሔር ቀርበን እግዚአብሔርን እርዳን ብለን በእርሱ ተማምነን ወደ እግዚአብሔር ከጮህን እግዚአብሔር ሊረዳን ሊያግዘን የታመነ አምላክ። አታስታውሱ? ጠዋትም እንደተማራችሁ ሐዋርያቱ ሲቸግሩ፣ ሐዋርያቱ ግራ ሲገባቸው፣ ሐዋርያቱ ማዕበል ሲያማታቸው ወደ እግዚአብሔር ወደ አምላካቸው ጮኸው ማዕበልና ነፋሳት የሚታዘዙለት አምላክ እንዴት አድርጎ እንደሚረዳ እንዴት አድርጎ እንደሚያሻግር ያየነው የተረዳነው ያመለክነው አምላክ ዛሬም በእኛ ዘመን በአማኞች በክርስቲያኖች በአብያተ ክርስቲያናት ላይ የሚደርሰውን መከራ አሻግሮ በደስታ በሐሴት እንድናመልከው መልካም ቀን ማምጣት የሚችል አምላክ ነውና የምናመልከው። የእግዚአብሔር ልጆች በተገፋችሁበት ጉዳይ፣ ግራ በገባችሁ ጉዳይ፣ መልስ መፍትሄ ባጣችሁበት ጉዳይ፣ በተለይም በዚህ አካባቢ የማረሞ ክርስቲያኖች አማኞች የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሁሉም አማኞች ጥያቄ በሆነበት ጉዳይ ማን መልስ አለው? ማን መልስ አለው? እግዚአብሔር መልስ አለው። ተሻገርና እርዳ። ደጅ ጥኑ። እግዚአብሔር ተስፋ አድርግ። ቢዘገይም እግዚአብሔር ይመጣል። መልስ አለው እግዚአብሔር። ለጥያቄዎቻችን እግዚአብሔር መልስ እንዲሰጠን መፍትሄ እንዲያመጣልን አምላካችን እግዚአብሔር መልካም ፈቃድ ይሁንልን። ተሻገርና እርዳ። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምናለሁ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። የመንግስት ኃላፊዎችን ለጥያቄዎቻችን መልስ ይሰጡናል። የዛሬ ዓመት እንዲህ ባለ በድንኳን ሳይሆን መቃኞ ቤት ሰርተን እግዚአብሔርን በምስጋና እያመሰገንን አምስተኛ ዓመታዊ በዓላችንን በደስታ እንደምናከብር እግዚአብሔርን ተስፋ እናደርጋለን። ማን ያግዘናል? ማን ያግዘናል? እግዚአብሔር ይችላል። ከፍ አድርጋችሁ አመስግኑት።